ሰላም ወገኖች፣ ይህንን ፕሮግራም ጌታ ሆይ አንተ ተጠቀምበት፣ አንተ ማድረግንም በእኛ ውስጥ የሚሰራ የህይወት መንፈሳዊ ህይወት ልምምድ አለ። ወደ ውስጣችን ያስገባን እንገነባበት። በእግዚአብሔር ታመኝ፣ አይዞሽ አደረገ። ልቡን በእግዚአብሔር አበረታ። መልእክቱ ምን እንደሆነ እንድናንሰላስል ከዚህ ቀጥሎ እንቀጥለዋል። ይቀጥላል። ቅዱሳን ወገኖች፣ ይህን ትምህርት ካዳመጣችሁ በኋላ የእናንተ ደግሞ ኃላፊነት responsibility እንደ እግዚአብሔር ቃል ከበጎ ነገሮች ጋር ተባበሩ አይደለም፣ በክፉ ነገር ደግሞ አትተባበሩ አይደለም የሚለው፣ በመልካም ነገር ተባበሩ። ስለዚህ ይህ የመንግስቱ ቃል ለሌሎች ደግሞ እንዲደርስ የሁላችን ኃላፊነት ስለሆነ subscribe፣ share እና like በማድረግ አገልግሎታችንን ሌሎች ሰዎች እንዲደርሳቸው፣ እንዲማሩበት፣ እንዲታነጹበት እንድታደርጉ አበረታታችኋለሁ። ከልጅነታችሁ ጀምሮ በዚህ አገልግሎት፣ በእኔ አገልግሎት የታነጻችሁ፣ ኢትዮጵያ ውስጥ ያላችሁ፣ በተለያየ አፍሪካ ሀገር ያላችሁ አላችሁ፣ አውሮፓ፣ እስራኤል፣ አሜሪካ፣ ካናዳ፣ ኤዥያ፣ በዚህ ትምህርት ሴቶች፣ ወንድሞች፣ እህቶች ብዙ ዓመት በዚህ ትምህርት የታነጻችሁ፣ ይህንን አገልግሎት የምታውቁ፣ ይህንን አገልግሎቴን ደግሞ በደንብ ምስክሮች የሆናችሁ ሰዎች በያላችሁበት subscribe፣ share እና like በማድረግ መንፈሳዊ ድርሻዎቻችሁን ተወጡ። በጸሎት ደግሞ መልእክቱ ለሰዎች ልብ እንዲደርስ። በአሁኑ ሰዓት ሰዎች ጠንካራ ነገር አይደለም የሚፈልጉት፣ shallow የሆነ ስጋዊ የሆነ ነገር ነው። እኛ ደግሞ ብርሃን ነው መስጠት ያለብን፣ የእግዚአብሔርን ቃል ነው መስጠት ያለብን፣ የዘላለም ሕይወት ነው እንዲያገኙ መንገር ማስተማር ያለብን እና share፣ subscribe፣ like ማድረጎን አይርሱ። ጌታ አምላክ ይባርካችሁ። ክብርና ምስጋና ለእግዚአብሔር ይሁን። ቅዱሳን ወገኖች፣ እንደገና ደግሞ ትምህርቱን እንቀጥላለን። ተከታታይ ትምህርት ነው። ክፍል 1 ጀምሮ ነው የሄድነው። ሁሉንም ብትከታተሉት ሙሉ የትምህርቱ አስኳል አንኳር ለማግኘት ይጠቅማችኋል። ከባለፈው አሁን ስንቀጥል አንድ ነገር እንድንረዳ ነው። አሁንም የመንፈሳዊ መረዳታችን፣ የመንፈሳዊ እርምጃ መጨረሻ፣ የመንፈሳዊ ነገር ዋናው ትልቁ ሐሳብ የዘላለም ሕይወት ነው። የዘላለም ሕይወት ደግሞ ራሱ ክርስቶስ እንደሆነ በዚህ በቅዱስ መጽሐፍ እያጠናን ነው። እያጠናን ያለነው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ የጃፓን አይደለም፣ የአሜሪካ አይደለም፣ የኢትዮጵያ አይደለም፣ የግሪክ አይደለም፣ የአይሁድ አይደለም፣ የእግዚአብሔር ነው። Okay፣ ለአይሁድም መጽሐፍ ቅዱስን የሰጣቸው እግዚአብሔር ነው። ይሄ ለቤተ ክርስቲያን የተሰጠ በሐዋርያትም በነቢያትም መሰረት ላይ የታነጽንበት ትምህርቱ ክርስትና አስተምሮቹ በዚህ መንፈስ በዚህ መረዳት ላይ የተመሰረቱ መሆን አለባቸው። ይሄንን ደግሞ check ለማድረግ መጽሐፍ ቅዱስን ማንበብ ነው ትልቁ ነገር። እንግዲህ ወደ መጨረሻው ዛሬ ወዳለን ለዛሬ የመጨረሻውን ክፍል ይሄን እንየው፣ the highest ነገር ለመረዳት እና ቁጭ ብለን አንዳንድ ጊዜ አንብበን መጠየቅ፣ ራሳችንን እየጠየቅን ውስጣችንን ስበነው አስተሳሰባችን፣ ልቦናችንን፣ እምነታችንን ስበነው ወደ እግዚአብሔር ቃል ማምጣት፣ ራሳችንን ከእግዚአብሔር ቃል ጋር ማገናኘት። እምነቴ እንደ እግዚአብሔር ቃል ነው፣ መረዳቴ እንደ መንፈስ ቅዱስ ሐሳብ ነው። ይህ መጽሐፍ ቅዱስ ለምንድን ነው የተጻፈው? የዘላለም ሕይወትን ለማግኘት ነው ይላል አይደለም? ቅድም ዮሐንስ ወንጌል ምዕራፍ 5 ላይ ሳነበው እሱን ደግሞ ወደ እኔ መሆኑን ስለ እኔ መሆኑን ካላወቃችሁ የዘላለም ሕይወት አታገኙም ይላል። ይህንን በማስረጃ ላሳያችሁ። መጽሐፍ ቅዱስ ሐዋርያት ሥራ ላይ እንሂድና ሐዋርያት ሥራ ምዕራፍ 10 እና 11 ላይ፣ okay፣ ሐዋርያት ሥራ ምዕራፍ 10 እና 11 በጣም የሚያስገርም፣ የሚያስደንቅ፣ የሚያስደምም መገለጥ ያለበት፣ የመላእክት intervention ያለበት፣ የመንፈስ ቅዱስ intervention ያለበት፣ የሐዋርያት intervention ያለበት ነገር ነው። ሐዋርያት involve ያደርጉበታል እዛ ጋር፣ መልአክ አብሮ involve አድርጓል። ራሱ መንፈስ ቅዱስ involve አድርጓል። ራእይም አለው፣ በራእይም involve አድርጓል። እና እዚህ ታሪክ ውስጥ ገብተን ሐዋርያት ሥራ ምዕራፍ 10 እና 11 ላይ ስለ አንድ ሰው ታሪክ ነው የሚናገረው። ቆርኔሌዎስ ይላል። ተመርጦ ነው። By the way መጽሐፍ ቅዱስ ውስጥ ምን ይላል ዮሐንስ? ጌታችን ኢየሱስ ክርስቶስ ያደረጋቸው ብዙ ተአምራት አሉ ይላል። ግን ሁሉንም እንጻፈው ብንል ወረቀት አይበቃም፣ ጽፈን አንጨርሰው። ዋና ዋናዎቹ መርጠን ለዘላለም ሕይወት እንድታገኙ ጽፈንላችኋል። So major ኦቹ ዋናዎቹን የዘላለም ሕይወት እንድታገኙ ጽፈንላችኋል። ታምሩ እንድታደንቁ ጽፈንላችኋል። አይ እንድትደመሙ፣ ቅድም እንዳልኩት እንድትደነቁ ጽፈንላችኋል። Wow ብላችሁ እንድትቀሩ አይደለም። ለዚህ ነው ጌታ ቅድም ሳነብ ዮሐንስ ወንጌል ምዕራፍ 1 ቁጥር 51 ላይ እና 52 ላይ ሲጀምር ምን አልኩ? በዚህ አታድንቅ፣ ገና ሌላ ታያለህ። So ይሄ ቆርኔሌዎስ ከአሕዛብ ወገን ነው፣ ከአይሁድ ወገን አይደለም። ግን አይሁድ መጽሐፍት እያላቸው፣ ይሄ የዘላለም ሕይወት የሚሰጠው መጽሐፍ እያላቸው፣ ታልሙዱ አላቸው፣ ታሪኩ አላቸው፣ መዝሙርና ቅኔው አላቸው፣ የትንቢቱ መጽሐፍት አላቸው። እዛ ውስጥ objective መሲህ ነው፣ የእግዚአብሔር መንግስት ነው። ምክንያቱም ጳውሎስ ምን ይላል? የእግዚአብሔር ትልቁ የመጨረሻው ዓላማ ዓለምን ሁሉ በክርስቶስ መጠቅለል ነው ነው የሚለው። That's the objective of በቃ የመጨረሻው ህይወት እሱ ነው። ሌላ ህይወት የለም። ህይወትም ተገለጠ፣ እሱም የእግዚአብሔር ልጅ ነው ይላል። አለቀ። So ቆርኔሌዎስ ትንሽ ለየት ያለ ስብዕና አለው። አንደኛ ሮም ተቃዋሚዎች ናቸው። የአይሁድ ተቃዋሚዎች ናቸው። የእግዚአብሔር መንግስት ተቃዋሚዎች ናቸው። ምክንያቱም ሮም በጣዖት አምልኮ ነው የሚያመልኩት። ጣዖቶቹ ደግሞ የሚመለኩት በነገስታት ምስል ነው። አንድ ንጉሥ ሲሰየም የአማልክቶቹን representative ሆኖ ነው የሚመጣው። ኔሮን ቄሳር የሮም አማልክት ምሳሌ representative ሆኖ ነው የሚመጣው። ከኔሮን ቄሳር ጀርባ አማልክት የሚባል መንፈስ አለበት። በቃ አምላክ ነው ተብሎ ነው የሚመለክ። በእግዚአብሔር ዘንድ ደግሞ በስጋ የሚገለጠው ሰው የሚሆነው ነው መሲህ ነው አምላክ የሚሆነው። ስለዚህ ሰይጣን ትግሉ ይሄ ነው። አይታችኋል። ፈርዖን ራሱን አምላክ ነው የሚያደርገው። ናቡከደነጾርም ራሱን አምላክ ነው የሚያደርገው። ለእኔ ምስል ስገዱ ሲል ከእነሱ በጣዖት አምልኮ የዛ መንፈስ የዛ አምላክ representative ወይም በእነሱ ነው የሚገለጠው፣ እንደ አምላክ ይታያሉ። By the way ይሄ ነገር የክርስቶስን በስጋ መምጣት ሰይጣን ለማሳሳት ሌላ ሰው በዛ አማልክት ስም ሰው በማምጣት ነገስታትን በመሾም ያን ይጠቀማል። ቆርኔሌዎስ አይሁድን ለመቃወም የአይሁድን እምነት exercise እንዳያረጉ ለማሰር ለማስቆም ነው የተሾመው። ሹመት አለው፣ ባለስልጣን። ግን impress ያደረገው ነገር ሮማዊ ባለስልጣን መሆኑ አይደለም። For him that is not life, the definition of life። በዛ ረክቶ okay አለቃ ነኝ፣ የመንግስት የሰራዊት አለቃ ነኝ፣ ባለስልጣን ነኝ፣ ሹመኛ ነኝ ብሎ በቃ በዛ ህይወትን በዛ define አላረጋትም ቆርኔሌዎስ።
His climax is not that. His level እዛ ጋ ማልቆ፣ እርካታው እዛ ጋ አልቆ፣ ምኞቱ እዛ ጋ አልቆ፣ እድገቱ ወይም ህይወትን define ያደረጋት ቆርኔሌዎስ፣ "Oh, I got it, I'm in hierarchy፣ hierarchy ያለኝ መቶ አለቃ ነኝ።" መቶ አለቃ ሲባል በአሁኑ አይነት መቶ አለቃ አይደለም። በዛን ጊዜ መቶ አለቃ የሚላቸው በአሁኑ አይነት የጀነራል አይነት ስልጣን ያላቸው ናቸው። ይሄ ቆርኔሌዎስ life ን ያየው ከዘላለም ህይወት ጋር ነው። በስ በምድር በቃ ጥሩ ነው፣ የሚበላ አለው፣ ጥሩ ቤት አለው፣ ስልጣን አለው። ግን he didn't define that life is not beyond that. He was thinking something beyond ከኑሮ፣ ከመብላት፣ ከመጠጣት፣ ከማግኘት፣ ከመሾም፣ ባለስልጣን ከመሆን አለፍ ያለ ነገር እንዳለ፣ የጽድቅ ኑሮ። እግዚአብሔር የት ጋ ነው ያለው? ፈጣሪስ የትኛው ነው ትክክለኛ አምላክ? የሮም ነው? ምክንያቱም የሮም ጣዖታት አሉ። ሮም ጋር ቢሄድ ብዙ አይነት አማልክቶች አሉ። ልክ እኛ ሀገር የተለያየ አይነት ጣዖት ብላውራልህ ብትል የሞሚናት መንፈስ ሌላ ነው። ታዬ ከራማ ሊል ይችላል። አዳል ሞቲ ሊል ይችላል። ወሰንጋላ ሊል ይችላል። ወደ ተለያዩ ሀገር ስትሄድ የእሳቱ መንፈስ ሊል ይችላል። የበረሀኛው ሊል ይችላል። የጥንቆላ ሊል ይችላል። የአስማቱ ሊል ይችላል። የሀብት መንፈስ ሊል ይችላል። Name it። ሮምም በዛ የተያዘች አለች። የሰማያዋ ንግስት የምትባል አለቻቸው። ለ fertility ሰው እንዲወልድ ሲፈልግ የሚሄዱበት ጣዖት ቤት አለ። ጎተራቸው ዝናብ እንዲዘንብላቸው የሚሄዱበት ጣዖት። So they were engaging with spiritual realm, but that spiritual realm, even if it was a spiritual realm, that was not from God, the true God, the creator of this universe. በአጋንንቱ ዓለም ነው ያለው። So ቆርኔሌዎስ መጀመሪያ identify ያደረገው ከአጋንንቱ ዓለም መውጣት ነው። አሁን ብዙ ለባለስልጣኖች ለእናንተ ልናገር፣ ምክንያቱም ቆርኔሌዎስ ባለስልጣን ስለሆነ። በቃ ስልጣን ላይ ተቀመጥክ፣ የመንግስት ስልጣን ተቀምጠሃል፣ ጥሩ መኪና ተሰጥቷችኋል፣ ጥሩ ቤት ትኖራላችሁ፣ በአጃቢ ትገባላችሁ፣ ትወጣላችሁ። Okay፣ በቃ is that life? ለዚህ ነው የተፈጠርከው? That's your climax? የመጨረሻው ይሄ ነው? ስልጣኑን ለማስጠበቅ አንዳንድ ሰው ጣዖት ቤት ይሄዳል። ለስልጣኑ ሲል church የሚሄድ ሰው አለ። ለስልጣኑ፣ ለዘላለም ሕይወት አይደለም church የሚሄደው። አንዳንድ ሰው ስልጣኑን በቃ እንዲያራዝምለት ወይ ሀብቱን እንዲያስጠብቅለት፣ ምድራዊ ነገሮቹን nurture እግዚአብሔር እንዲያደርግለት፣ ጎተራውን እግዚአብሔር እንዲሞላ፣ እንደዚህ ነው church የምንሄደው ብዙዎቻችን። እርሻውን እግዚአብሔር፣ ንግዱን እግዚአብሔር እንዲባርክ፣ ጥሩ ነጋዴ እንዲያደርገው ጥሩ ነው አለ። ለዛም መንፈሳዊ እግዚአብሔር ያንን ሁሉ የሚባርክበት፣ እርሻህን ባርካለሁ፣ ጎተራህን ባርካለሁ፣ ጤንነትህን ባርካለሁ፣ እንጀራህን ገበታህን ባርካለሁ፣ ስልጣን ሰጥሃለሁ። ጥሩ ነው። ግን እግዚአብሔርን የምናመልከው ለዚህ ብቻ ከሆነ የኢዮብ መጽሐፍን በደንብ አላወቅነው። የክርስቶስ ኢየሱስ መስቀልን ተሸክመህ ተከተለኝ የሚለውን አላወቅነው፣ አላነበብነው። Okay፣ ለአንዳንዶቻችን ስልጣን በእውቀት በትምህርት ያገኘነው ይሆናል።
በምርምር ውስጥ ነው ያለነው። ስለዚህ ምርምሩ ስላለን ጥሩ ይከፈለናል፣ እንከበራለን። በቃ ይሄ ነው life። እና ይሄ ደግሞ እድሜህን እያስረጀ አርጅተህ 60 ቤት 70 ቤት እየገባህ ነው። Then what? Where are you going? ስልጣንም ይሻራል፣ ጉብዝናም በእርጅና ይለወጣል። ማግኘትን በማጣት ማጣትን በማግኘት ይፈራረቃል። ቆርኔሌዎስ life ን define ያደረገበት ነገር መጀመሪያ ከጣዖት፣ ከተሳሳተ መንፈስ፣ either familiar spirit። አሁን ደግሞ የተሳሳተ መንፈስ ሲባል ግዴታ ጣዖት ቤት ብቻ አይደለም፣ ቤተ ክርስቲያን ውስጥም የተሳሳተ መንፈስ ይዘው የተቀመጡ የገሃነም ደጆች ብዙ አሉ። በጣም ብዙ። ሳይላኩ ተላክን ያሉ፣ ሳይቀቡ ተቀባን ያሉ፣ ሳይድኑ ሳይለወጡ title ይዘው የተቀመጡ፣ ጌታን ሳያውቁት ራሱ በክርስቶስ ኢየሱስ አምነው ሳይድኑ መጽሐፍ ቅዱስን አንድ ቀን ሳያነቡት ትልልቅ የነቢይነት position ስሙን ይዘው የሚያጭበረብሩ ወደ ሲኦል የሚነዱ ብዙ አሉ። መጀመሪያ ግዴታ ጣዖት ሲባል ሰይጣን ሲባል ቃልቻ ጋር ድግምት ጋር ብቻ አይደለም ያለው። Wrong spirit, familiar spirit። ቆርኔሌዎስ የመጀመሪያ የወጣው ከሮም ጣዖት ነው። እውነተኛውን እግዚአብሔር ሲፈልገው ሰማይና ምድርን የፈጠረው እግዚአብሔር የአብርሃም የይስሐቅ የያዕቆብ አምላክ ነው የሚል first። ስለዚህ የአብርሃምን የይስሐቅን የያዕቆብን አምላክ ሰማይ ምድርን እውነተኛውን ፈጣሪ አመልካለሁ፣ ጣዖትን እክዳለሁ ብሎ ወደ ይሁዲነት እምነት ገባ። ያ ምን ያስከፍላል? ዋጋ ያስከፍላል። አሁን ክርስትናው ለፖለቲካ ካልተመቼ ሃሃ ኢትዮጵያውያን ነን እኮ፣ ኤርትራውያን ነን እኮ፣ ይሄንን አናቅም። ይሄ በየቀኑ የምናየው አይደለም። በየቀኑ የምንሰማው የምንቀምሰው የምናሸተው አይደለም። በመንፈስ አይገባንም። በድሮስ በተለያየ ደርግም ከዛም በፊት እንግዲህ ባንኖርም እያንዳንዱ ሃይማኖት ለፖለቲካ አይደለም የወገነው፣ ለምድር ነገስታትና ባለስልጣናት አይደለም የሚያደላው፣ የእነሱን ፈቃድ አይደለም የሚያስፈጽመው። ቆርኔሌዎስ ግን የቄሳርን የሮምን ፈቃድ ሳይሆን የቅዱሱን የእግዚአብሔርን ፈቃድ ለማድረግ ራሱን ለወጠ። በዚህ ታሪክ የመጨረሻውን climax ላሳያችሁ፣ የእግዚአብሔርንም ጣልቃ ገብነት ላሳያችሁ ነው። መላእክት ለምን ጣልቃ ገቡ? ምክንያቱም መልአክ መጥቷል ቤቱ ድረስ። ምን ይላል? እግዚአብሔርን የሚፈራ እናንተ ሆዳም ባለስልጣኖች፣ እናንተ ሆዳም አገልጋዮች፣ እናንተ ሆዳም ምሁራን፣ እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ። ይህንን ስናገር የስህተታችንን የውድቀታችንን ምን ያህል እንደሰመጥን እንደወደቅን ለማሳየት እንጂ ሰዎችን በመናቅ አይደለም። ምን ያህል ግን ስህተት ውስጥ እንዳለን እንዲገባን ብዬ እንዲሰማን የኃጢአታችን ድካማችን እንዲሰማን ነው። ከትህትና ጋር ተቀበሉ፣ ከርኅራኄ ጋር ተቀበሉ። ጥሩ ነው።
እግዚአብሔር ስልጣን ሰጠን፣ እግዚአብሔር ሀብት ሰጠን፣ እግዚአብሔር እውቀት ሰጥቶን፣ ምርምር ሰጥቶን፣ ወይም ደግሞ በመንፈሳዊ ዓለም ወይም በቤተ ክርስቲያን ውስጥ ጥሩ ቦታ አስቀምጦን ጥሩ ነው ያለነው። ጥሩ ለመኖር እግዚአብሔር ፈቃዱ ነው። እግዚአብሔር ባርኮናል። Is that our objective? ጥሩ professional, is that your objective? ይበቃሃል፣ በቃ እዛ በኋላ በላን አረጀን፣ እዛ በኋላ እንሙት። Well, ታሪኩ እዛ ጋ አይቆም። ምንን ይፈራል? እግዚአብሔርን የሚፈራ፣ ቀጥሎስ የሚጸልይ። ይሄ ሰው የሚጸልየው እባክህ ስልጣን ስጠኝ፣ ስልጣኔን ጠብቅልኝ ብሎ አይደለም። እባክህ ራስህን ግለጥልኝ፣ እባክህ ሕይወቴን ተቀበላት፣ ማረኝ፣ እውነተኛውን የቀናውን መንገድ አሳየኝ። እዛ ላይ ይሄ ተጽፏል ወይ? ውጤቱ ያ እንደሆነ የጸሎቱ መልስ ነው እዛ ጋር የጻፈልን። ያንን ባይጸልይ የጸሎቱ መልስ ያ አይሆንም ነበር። የጸሎት ሰው የሚለው የእግዚአብሔርን መንግስት፣ ደጁን፣ ጽድቁን ነው የሚፈልገው። ወደ እውነተኛው መንገድ ምራኝ። ሁለተኛ፣ ጌታችን ኢየሱስ ክርስቶስ ሲሰቀል እሱ እዛ ስለነበረ የኢየሱስ ክርስቶስ የእግዚአብሔር ልጅ ይሁን አይሁን፣ አንዳንዶች የእግዚአብሔር ልጅ ነው ይላሉ፣ አንዳንዶች አይሁዶች አይደለም ይላሉ። ግራ ገብቶታል። ያን የጸለየበት ምክንያቱም የጸሎቱ መልስ ነው የሰጠው እግዚአብሔር። ከዛስ ድሆችን እና ምኩራብን አይሁዶች ያንገላቷቸዋል፣ I mean ሮማውያን ያንገላቷቸዋል፣ ይዘርፏቸዋል፣ ጥብቋቸውን ይቀማሉ፣ ጫማቸውን ይቀማሉ፣ ገንዘባቸውን ከአይሁዶች ይዘርፏቸዋል፣ መቅደሳቸውን ያፈርሳሉ፣ ምኩራቦቻቸውን ያፈርሱባቸዋል፣ ያስሯቸዋል። እሱ ግን ምኩራቦቻቸውን ያሰራላቸው። ጸልዩ እናንተ የእግዚአብሔር ሰዎች በርቱ፣ ስልጣን የእግዚአብሔር ነው፣ ኃይል የእግዚአብሔር ነው። እኔም በተሰጠኝ ነገር እናንተን ነው የምረዳው፣ እናንተን ነው የምጠብቀው። ጠብቅ የተባለው ሌላ፣ እሱ የሚጠብቀው ሌላ። ስለዚህ በገንዘቡም ያገለግላቸው ነበር፣ ድሆቹንም ይረዳቸው ነበር ይላል። ይሄ ሰው ይህን የሚያደርገው የህይወት ትርጉም ምስጢሩ ምን እንደሆነ ስለገባው ነው። በዚህ እንጨርስ። እግዚአብሔርም ይሄ ስለሆነ መሻቱ የልብህ መሻት ነው የሚሰጥህ፣ እንደ ፈቃዱ ስትለምን ነው የሚሰጥህ፣ እንደ ፈቃዱ ነው የጸለየው ማለት ነው። እግዚአብሔር በዚህ ጸሎት intervene ጣልቃ ገባ እና መልአክ ላከ። መልአክ፣ ምክንያቱም ሌላ ሰው ቢልክ ወደ ሮማውያን ወታደር ማንም ሰው አይሄድም። በዛ ሰዓት የስደት ሰዓት ነው። ቤተ ክርስቲያን ስደት ላይ ነበረች። ሐዋርያት ስደት ላይ ነበሩ። ይታሰራሉ፣ ይገደላሉ፣ አንገታቸው ይቀነጠሳል፣ በዘይት ይጠበሳሉ፣ በመጋዝ ይሰነጠቃሉ። ኔሮን ያለ የሌለ ጭፍጨፋ የሚያደርግበት ጊዜ ነው። ቄሳር አይሁዶችን መከራቸውን በእምነታቸው ምክንያት መከራቸውን የሚያሳይበት ጊዜ። ስለዚህ ሰው ወደ ሮማ አለቃ አይሄድም ለመመስከር። ለዚህ እግዚአብሔር ሌላ ሌላ አንድ ተአምር ማድረግ አለበት። መልአክ ግን ምን እያደረገ ነበር? ልክ ሐዋርያ ዮሐንስ በፍጥሞ ደሴት በጌታ ቀን በመንፈስ ነበርኩ እንዳለ፣ ቆርኔሌዎስን ደግሞ በቤት ውስጥ መልአክ ሲመጣ ምን እያደረገ? ተንበርክኮ በእውነትና በመንፈስ በእግዚአብሔር ፊት ተደፍቶ እየጸለየ ነበር።
የዛች ቀን ጸሎት ብቻ ነው? No፣ በዚች ሰዓት፣ ያቺ ሰዓት የእሱ የጸሎት ሰዓት ነች። ያ የአይሁድ የጸሎት ስርዓታቸው ጠዋት 12 ሰዓት እንደነቁ ይጸልያሉ። ከቀኑ 3 ሰዓት፣ ከዛ ከቀኑ 6 ሰዓት፣ ከቀኑ 9 ሰዓት፣ ከቀኑ 12 ሰዓት፣ ከምሽቱ 3 ሰዓት፣ እዛ በኋላ ከተኙ ይተኛሉ። ካልተኙ እስከ ምሽቱ 6 ሰዓት ደግሞ ሌላ ጸሎት አለ። ሲነቁ ደግሞ የሌሊቱ 3 ሰዓት፣ ከሌሊቱ 9 ሰዓት ባበሻ፣ እዛ ደግሞ 12። እንደዚህ ነው የአይሁድ ጸሎት። እና የ9 ሰዓቷን ጸሎት ከቀኑ 9 ሰዓት በእኛ ሀገር በዚህ በአሜሪካ 3 PM ይጸልይ ነበር። Okay። መልአክ መጣ። ድንገት ቤት ውስጥ መልአክ ገባ። መገለጡ የኛ አሁን ቢሆን መልአክ መጣ፣ በቃ እዛ ነው የምናበቃ። ኮንፈረንስ ይደረጋል፣ መልአክ አየን፣ መጽሐፍ እንጽፋል። እዛ የመጽሐፍ ምረቃ ይባላል። ጥሩ ነው፣ ጥሩ ነው። እኔ እየተቃወምኩ አይደለም፣ ግን ማብቂያ እሱ አይደለም ነው የኔ ትልቁ። የኛ አገር ራእዩም ስብከቱም መገለጡም ገድሉም መላእክት ላይ ብቻ ነው የሚጨርሰው። የሃይማኖት ተጋድሏችንም መላእክት ላይ ብቻ ነው የቀረው። መገለጣችን በቃ መላእክት ላይ ብቻ፣ ትውፊታችን መገለጣችን መላእክት ላይ ብቻ ቀረ። ቆርኔሌዎስ ቤት መልአክ ገብቷል። ቆርኔሌዎስ መልአክ አናግሯል። ቆርኔሌዎስ መልአክ አይቷል። ግን መልአኩ የመጣበት ዓላማ፣ መልአኩ ቆርኔሌዎስን ያናገረው ትምህርት፣ የሰጠው ትምህርት፣ ያዘዘው ትእዛዝ ምንድን ነው? እሱ ነው ትልቁ ነገር። መገለጡ እሱ ነው። የመጨረሻው ነገር እሱ ነው። ሂድና ስምዖን ጴጥሮስን አስጠርተህ እሱ የሚልህን ስማ። እሱ የሚያስተምርህ ትምህርት፣ እሱ የሚሰጥህ መገለጥ። ለዚህ ነው ቅድም ኤፌሶን 4 ቁጥር 13 ላይ አንዳንዶቹን ሐዋርያት፣ አንዳንዶቹን ነቢያት፣ አንዳንዶቹን አስተማሪዎች፣ አንዳንዶቹን ፓስተሮች፣ አንዳንዶቹን ወንጌላውያን፣ አምስቱን office ኦች ከፍቶ ስጦታ የሰጠው በእነዚህ አምስቱ office ኦች አንድን ሰው ወደ ክርስቶስ እንድናመጣው፣ መላእክት ጋር እንድናመጣው አይደል፣ ወይም ራሳችን ጋር እንድናመጣው አይደል። እኔ major prophet ነኝ፣ major senior ነኝ ምናምን እያልን title በ title ተቀብተን 10 ዘጠኝ ምናምን cruiser አሰልፈን እንድንሄድ፣ no, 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 no። That's good፣ ግን that's not objective። ያ ሰማይ አያስገባ። ያ ጋጋታ ነው፣ unnecessary ነው፣ waste of time, waste of money ነው። እግዚአብሔር መልአክ ሲልክ ነገሩ serious ነው ማለት ነው። It was very, very crucial and it was very, very important. That's why መልአክ የሚመጣ።